የቀድሞ ስሜ ሄርሜላ፣ ከሸሃዳ በኋላ የተሰጠኝ ስሜ ደግሞ ሂራ እና ሙስሊም ከሆንኩኝ almost 6 ወር ምናምን ቢሆነኝ ነው። እና እስልምናን ያገኘሁበት አጋጣሚ ትንሽ መጀመሪያ ፕሮቴስታንት ነበርኩኝ። ፕሮቴስታንትን ግን አልተወለድኩበትም። የነበርኩበት ኦርቶዶክስ ነበርኩ። መጀመሪያ አያቶቼ ጋር ነበርና የምኖረው፣ የዛኔ ኦርቶዶክስ ነበርኩኝ። ከዛ ከአያቶቼ ጋር ትንሽ አለመግባባት ተፈጥሮ እናቴ ጋር ስገባ እናቴ ፕሮቴስታንት ተከታይ ስለሆነች ግዴታ እሷ የምትከተለውን ሃይማኖት መከተል ነበረብኝ። ከዛ ፕሮቴስታንት እምነት መከተል ጀመርኩ። መጀመሪያ ላይ ሳልፈልገው ነበረ። አጋጣሚ እንደዚሁ የሆነ ግዴታ ሆኖብኝ ያክል ዝም ብዬ መከተል ጀመርኩ። ከዛ በሂደት ስቆይ ስቆይ በቃ እኔም ወደዛ ነገር እየገባው እየተለማመድኩት ምናምን መጣሁኝ እና እዛ ማገልገል ምናምን ጀመርኩ church ላይ። በልጅነቴ ነው አገልግሎት ምናምን የህፃናት ትናንሽ ልጆች የሚያገለግሉትን እዛ ላይ ነበር የጀመርኩት። ከዛ አንድ በቃ በፕሮቴስታንት ወደ 10 አመት ምናምን ቆይቻለሁኝ። የ10 አመት ምናምን ልጅ ሆኜ ነው ደግሞ እናቴ ጋር የገባሁ ስለነበረ 10 አመት ምናምን ቆይቻለሁ ፕሮቴስታንት ላይ። እና ከዛ በኋላ በቃ ለትምህርት 12ኛ ክፍል ጨርሼ ካለሁበት ቦታ ወደ ሌላ ቦታ ስገባ የሆነ በቃ አንዳንድ ነገሮች እንደምጠብቂያቸው አይሆኑም እና የሆነ ትኩረቴን የሚስቡ ነገሮች እንትን መፈጠር ጀመሩ። አለባበሴ አብሬያት የምገባው ጓደኛዬ ሙስሊም ስለነበረች ጓደኛዬ ናት፣ በጣም የምትቀርበኝ ልጅ ናት ምናምን። ለዛ አለባበሴ ተቀየረ። የሆነ የሙስሊም አለባበስን ብዬ መልበስ ጀመርኩኝ። ሃይማኖቱን ሳላጠና ዝም ብዬ አለባበሱን ብቻ በመውደድ አንዳንዴ የሙስሊም አለባበስ በቃ ሁሉንም ሁለገብ አለባበስ አለ፣ እንደዛ አይነት አለባበስ ጀመርኩኝና ከዛ ብዙ ሰዎች ሙስሊም ነሽ እንዴ ምናምን ማዘር ጋ ማዘርን ልጠይቅ ስሄድ ሰዎች በፊት የሚያውቁኝ ሰዎች ሰላም አሌይኩም ምናምን ብለውኝ ያልፋሉ። እና ስለማውቀው አሌይኩም ሰላም ምናምን ብያቸው ዝም ብዬ አልፋለሁኝ። ግን ሙስሊም አልሆንኩም ነበር በሰዓቱ። ከዛ እየቆየው እየቆየው ሲሄድ በቃ ትንሽ የሆነ ጭንቀት ፈጠረ ውስጤ። ሮቤ ነው እና አሁን የምኖረው ሀገር ባሌ ሮቤ፣ ከባንዘርጋ ባሌ ሮቤ ስገባ የሆነ ያለኝ በፊት የነበረኝ እንትን አቋምና እዚህ ስገባ ያለኝ አቋም ተቀየረ። የሆነ በፊት ሰላማዊ ሰው ነበርኩኝ፣ በጊዜ ነው የምተኛው ምናምን፣ እንቅልፍ ምናምን አጣሁኝ። አልተኛም በጊዜ፣ ሌሊት 11 ሰዓት ምናምን ነው ሊነጋ ሲል ምናምን ነው የምተኛው። በቃ ቁጭ ብዬ ነው የማድረው ሌሊቱን ሙሉ። Church ሄዳለሁ፣ አገለግላለሁ፣ ጸልያለሁ፣ ምን እላለሁ፣ ሁሉንም ነገር እንትን እላለሁ። ግን ደግሞ ምንም ሰላም የሚባለውን ነገር የለኝም ነበረ። ግን ያንን ታሪክ ማንም አያውቅም። እኔ ሰላም እንደሌለኝ ምናምን ሰዎች ጋር ስታይ ደስተኛ ነኝ፣ ስቃለሁ፣ እጫወታለሁ፣ ከሰዎች ጋር እግባባለሁ። የሆነ በቃ ማንም አያውቀውም የኔን የራሴን ችግር ማለት ነው። ጓደኛዬ እንኳን አታውቀውም። እሷ ተኝታ ሌሊቱን ሙሉ ሳያት ነው የማድረው። እሷ ተኝታ እኔ ስልክ ቲክቶክ ስጎረጉር ምናምን አድራለሁ። ከዛ እንደዚህ እያልኩ እያልኩ በጣም የምቀርባት ደግሞ ሌላ ልጅ አለች ከ church ውስጥ። ትንሽ አለመግባባት ተፈጠረ እና ከእሷ ጋር አለመግባባት ሲፈጠር ከ church ቀረሁኝ ለአንድ ወር አካባቢ። በቃ ዝም ብዬ ቀረሁ ከ church። በጣም ስላመንኳት፣ በጣም ስለወደድኳት ልጅቷ የሆነ ከእሷ ጋር የፈጠርነው አለመግባባት ውስጤን አወረደው። የሆነ ያክል ለዛ እምነት ያለኝንም ነገር ቀነሰብኝ በአንዴ። ከዛ ሲቀንስ ጊዜ በቃ ዝም ብዬ ታውኩትና ቲክቶክ ምናምን ማየት ጀመርኩ። ሳይ አንዳንድ ሰዎች ይመጡልኛል ምናምን ነገር፣ እነዚህ ደግሞ ምንድን ነው የሚያወሩት ምናምን ብዬ ስቄ አልፋለሁኝ። ከዛ የሆነ ጓደኛዬ ቪዲዮ በሂጃብ እንደዚህ ጠምጥሜ የሆነ ነሽዳ አለ እና በእሱ ነሽዳ ሰራሁኝና ላኩለት። ይኸው እስቲ ይሄንን ቪዲዮ ምናምን ብዬ ስልክለት ማሻአላ አንቺ እኮ ሙስሊም ብትሆኚ ወላሂ እንዴት እንደሚያምርብሽ ምናምን አለ። ያመዋል እንዴ ምናምን፣ አንተ ያማል እንዴ፣ ጤነኛ አይደለም እንዴ ሙስሊም ብትሆኚ ምናምን ትለኛለህ ብዬ ተናድጄ ምናምን በቃ ታውኩትና እሱንም ቪዲዮውን አጠፋሁኝና እንደተለመደው እኔ ህይወቴን መቀጠል ጀመርኩ። Church ግን አልሄድም። Church ቀረሁኝ። አብዛኞቹ የ church ልጆች ደግሞ እኔ church ሂጃብ ለብሼ ምናምን ስለሚሄድ የሆነ ልጆቹም ሂጃብ መልበስ ጀመሩ። አንዳንዶቹም አለ አብረውኝ የሚውሉ። ከዛ አንቺ ልጅ ልጆቹን እያበላሸሽብን ነው ምናምን ይሉኝ ጀመር አንዳንዶቹ። ከዛ church አገልግሎት ማቆምኩኝ ቀረው። Mother ሰዎች አደረገች እና እንትን አለች፣ ደረሰ እሷ ጋር church እንደማልሄድ። ከዛ ያንን ጓደኛዬን እስቲ ሙስሊም ለመሆን መማር እፈልጋለሁ፣ መሆኑን ሳይሆን መማሩን እፈልጋለሁ፣ እንዴት ልትረዳኝ ትችላለህ ምናምን አልኩት። መሆኑን አልፈልገውም ግን መማሩን እፈልጋለሁ ማለት እስቲ ለማርና ምናልባት የሚሻሻል ነገር ካለ ምናምን አልኩት፣ ለውጥ ካለው። አንቺ እንዴት ሰው ታመልኪያለሽ ምናምን አለ። ምን ለማለት ፈልጎ ነው ይሄ ሰው ታመልኪያለሽ የሚለው ነገር? ጥያቄ ብዙ ጊዜ ሰማዋለሁ፣ ግን እሱ ሲለኝ ነው ጥያቄ የፈጠረብኝ። እንዴት ሰው ታመልኪያለሽ አንቺ ምናምን። ከዛ ቆይ እስቲ ልጠይቀው ምናምን ብዬ ጠየቅኩት። ምን ትመክረኛለህ ምናምን ስለው በቃ እኔ ጊዜ ኖሮኝ አላስተምርሽም፣ ግን የሚያስተምሩሽን ሰዎች ላሳይሽ ምናምን አለ። እሺ። ከዛ ሁሱን በመጀመሪያ ሁሱን share አደረገልኝ። የእሱን live ኦች ግቢና ተከታታይ ምናምን። እሺ። ከዛ አሁንም ኡስታዝ ካሊድ ክብሮም እሱንና አሁንም ኡስታዝ ወሂድን በቃ ብዙ ሰዎች እንዳዳምጥ እንትን አለኝ፣ ገፋፋኝ። ከዛ ቆይ እሺ ላዳምጥ ብዬ የሁሱን ቪዲዮዎች አውርጄ ማዳመጥ ጀመርኩ። ከዩቲዩብ ላይ ምናምን፣ ዩቲዩብ ላይ እንደዚህ ተቆራርጠው ምናምን ያሉትን እነሱን ማዳመጥ ጀመርኩ። ኡስታዝ አቡ ሄይደርን። ከዛ እነሱን ሳዳምጥ በቃ ሙሉ በሙሉ የሆነ ከነ ቀረውኝ፣ church አልፎ አልፎ እንኳን የምሄደውን ቀረውኝ ሙሉ በሙሉ። ከዛ እናቴ ጋር ደረሰ። Church አትመጣም ልጅሽ እንደዚህ እንደዚህ አለባበሷ እንደዚህ ነው ምናምን ተባለች። ከዛ እንደዛ ስትባል ጊዜ እናቴ በየቀኑ ትጠይቀኛለች ደውላ ምናምን፣ church ሄድሽ? አዎ ሄጃለሁ። ምን ተዘመረ? አገልግሎት ታገለግያለሽ? አዎ አገለግላለሁ። ምን ዘመርሽ? ምናምን፣ ማን ነው ቃል የሰበከው? ማን ነው እንደዚህ የሆነው? ማን ነው በዛ ያወጣው? በቃ ጭንቀት ፈጠረችብኝ እሷ። ከዛ አልፎ አልፎ ሄድና ቁጭልና መጨረሻ ላይ ቁጭልና እንትን ሰዎቹን ለማጣራት ብቻ፣ እሷ ስትጠይቀኝ መልስ ለመስጠት ሰዎቹን ለማጣራት መጨረሻ ላይ ቁጭልና ተነስቼ ወጥቼ እገባለሁ ምናምን። ከዛ ሁሱ ጋር አንድ ቀን live ገባሁኝ እና አጋጣሚ አዋራው፣ ጠየቅኩት፣ አንዳንድ ጥያቄዎች ጠየቅኩት። ከዛ መለሰልኝ። ከዛ ሌሎች ጥያቄዎችም አሉኝ ምናምን አልኩት። ሌሎች ጥያቄዎች አሉኝ ሲለኝ ስለው ጊዜ በውስጥ አናግሪኝ እሺ በቃ ምናምን አለኝ። ከዛ ያሉኝን ጥያቄዎች ጽፌ ላኩለት። ከዛ እሱም መለሰልኝ ጥያቄዎቼን። ከዛ ከመለሰልኝ በኋላ አሁን ሙስሊም መሆን ትፈልጊያለሽ ምናምን አለኝ። ቆይ እሺ ላስብበት አልኩትና ከዛ የሆነ ውስጤ ፈራ፣ አመንኩኝ፣ ትክክለኛ እምነት መሆኑን ተቀበልኩ። አንድ ፈጣሪ አላህ ብቻ እንደሆነ ተቀበለ። ውስጤ ግን በቃ ፍርሃት እንትን አለብኝ፣ ውስጤ ፍርሃት ወረሰኝ። ማለት ቤት ውስጥ የምኖረው ከና እናቴ ብቻ ናት ያለችኝ። ሲቀጥል ከአባቴ ጋር ብዙ ጊዜ እንትን አንገናኝም። እናትና አባቴ ተለያይተዋል። እናቴ የምትኖረው ከእንጀራ አባት ጋር ነው። በእኔ ምክንያት የሚፈጠርባትን ጫና ምናምን አሰብኩት። ከዚህ በፊትም ብዙ ነገር በእኔ ምክንያት ስላሳለፈች የሆነ ፈራ ውስጤ፣ ለሷ ማለት ነው፣ ለራሴ ሳይሆን ለሷ ፈራ። ከዛ በቃ ደግሞ እስልምናን ትወዳለች ማለት እንደዚህ አታምንበትም፣ ግን የሆነ ለእስልምና እንደዚህ ያደርጉ መስጊድ እየተሰራ ነው እንደዚህ አይነት ቦታ ምናምን ከተባለ ትደግፋለች። በጣም ነበር የምትወደው እና ከዛ ይሄንን ነገር ሳስብ የሆነ ልትቀበለኝም ትችላለች ብዬ ማመንኩኝ። ላትቀበለኝም ትችላለች፣ እምነቷንም በጣም ነው የምትወደው። ላትቀበለኝም ትችላለች፣ አትለቀኝም በቃ ስለዚህ ይቅርብኝ አልኩኝና ከዛ አይ በቃ ቆይ አስብበታለሁ፣ አስቤበት እንትን ስል ስወስን እነግርሃለሁ ምናምን አልኩት። እሺ ያለኝ ቆየሁኝና የሆነ ቀን አጋጣሚ ጠዋት ለሊት ተነስቼ የእሱን live ስገባ እንደገባው አየኝ። ከዛ አንድ እህታችን አለች ሙስሊም መሆን ትፈልጋለች አለ፣ እኔ ምንም ሳልለው ማለት ነው። ደነገጥኩኝና ወላሂ ወጣሁኝ፣ ከ live ወጣሁኝና ሮጬ ወደ ውጭ ወጣሁ፣ ከቤትም ወጥቼ ማለት ነው። ከዛ ወጥቼ ውጭ ቁጭ አልኩኝ። ቴሌግራሜን ልኬለት ስለነበረ ደወለልኝ ቴሌግራም ላይ። ከዛ ደነገጥኩ። አሁን እኔኑ ነበር እንዴ ለካ መጀመሪያም እያለ ያለው ምናምን ብዬ ደነገጥኩኝና አይ ቆይ አላነሳም እያንገራገርኩኝ አነሳሁለት። ከዛ አነሳና ሰላም ነው ሰላም ነው አለው። አላሰብሽበትም አልወሰንሽም ምናምን አለኝ። አይ ወስኛለሁ፣ ግን የሆነ ትንሽ ግራ ገባኝ። ማለት ቤተሰቦቼን እንትን ማለት አልፈልግም፣ እነሱ እንደ እፍረት ነው የሚያስቡት ስለሆነ አልፈልግም፣ ይቅርብኝ ምናምን አልኩት። እዛ እኔ አላስገድድሽም፣ ግን አንድ ነገር ብቻ ልምከርሽ አለኝ። እሺ አልኩት። አሁን ከቤት ወጥተሽ ስትሄጂ የሚፈጠረውን ነገር በምን ታውቂያለሽ? ትኖሪ ትሙቺ በምን ታውቂዋለሽ አለኝ። እስልምና ትክክለኛ መንገድ መሆኑን ካመንሽ፣ ትክክለኛ እምነት መሆኑን ካመንሽ አሁን ወጥተሽ የሆነ ነገር ብትሆኚ የት ነው መሄጃሽ? ማጋ ነው የምትሄጂው? ጀነት ወይስ ሲኦል? የቱ ነው የሚጠብቅሽ? ምናምን አለኝ። ደነገጥኩ። የዚህ ሰዓት አንዳንድ ሰዎች በእንቅፋትም ሰው በእንቅፋትም ይሞታል፣ በትንታም ይሞታል። ቀንሽ አጀልሽ ከደረሰ በምንም ነገር ትሞቻለሽ።
የኔ ደርሶ ቢሆንስ፣ የኔ ዛሬ ቢሆንስ መሞቻ፣ አሁን ወጥቼ ብሞትስ፣ እናቴ አብራኝ አትሞት፣ አባቴ አብሮኝ አይሞት፣ ዘመዶቼ የሚያወሩት ሰዎች ሰለመች እንደዚህ ሆነች የሚሉ ሰዎች አብሮኝ አይሞቱ ምናምን አልኩኝና ከዛ እሺ በቃ ምናምን አልኩት። የዛኑ ጊዜ እዛው ጋር ሀሳቤን ቀየርኩኝና እሺ በቃ ችግር የለውም በቃ ሻሃዳ አስይዘኝ ምናምን አልኩት። ከዛ እዛው ጋር በስልክ ሻሃዳ ሲያዘኝ ወላሂ የዛን ቀን የተሰማኝን ስሜት እኔ ድጋሚ ባገኘው ሁላ ደስ ይለኛል። ያንን ስሜት ሁል ቀን ሻሃዳ የሚያዝ ቢሆንና ያ ስሜት እንደገና ቢሰማኝ፣ ያንን እረፍት ድጋሚ በየቀኑ ባገኘው ወላሂ በጣም ነው ደስ የሚለኝ። ማለት በሰዓቱ አለቀስኩም ሳቅኩም፣ የሆነ የምሆነው ነገርም ግራ ገባኝ። አንዴ እናቴን አስባለሁ፣ አንዴ ደግሞ እራሴን አስባለሁ። የሆነ ግራ ገባኝ፣ የምለው ነገር ጠፋኝ። እዛ እሺ በቃ ቻው ምናምን አልኩትና ነገረኝ። ጓደኛ ምናምን አለሽ አለኝ። አዎ ጓደኛ አለችኝ ምናምን ስለው በቃ እሷ ታስተምርሽ ስለ ሰላት ምናምን አለኝ። እሺ ያልኩት እዛው ቁጭ ብዬ ውጭ ቁጭ ብዬ አለቀስኩ። ወላሂ በጣም አለቀስኩ። ማለት ለራሴ ሳይሆን የሆነ ለእናቴ ጉዳይ ምናምን አሳሰበኝና አለቀስኩኝ። ምን ትለኝ ይሆን፣ ምን ይሰማት ይሆን ምናምን የሚለው ነገር አስለቀሰኝ። ከዛ በቃ ገባሁኝ ወደ ቤት። የጓደኛ እህት ቤት ነበረች ምናምን። ለካ እኔ ስወጣ ብዙ ጊዜ ደግሞ ሳዳምጥ እያዩኝ ስለነበረ እኔ ስወጣ ለጓደኛዬ የጓደኛዬ እህት በህልሜ ሄርሚ ሻሃዳ ስትይዝ አየኋት ምናምን እያለቻት ነበር። ለካ እኔ አልነገርኳቸውም፣ ለምን እንደወጣውም አልነገርኳቸውም። ፊቴን ታጥቤ ምናምን ገባው ወደ ቤት፣ በላሁኝ፣ በላው ጠጣው፣ ወጣን። ከዛ የጓደኛዬ እህት ስራ ነበራት፣ አብረናት ሄድን። Record አድርጌው ነበርና እሱ ሻሃዳ ሲያስይዘኝ እዛ ቢሮ ቁጭ ብለን ጓደኛዬን earphone ይዘሻል አልኳት። አዎ አለችኝ። እሺ ቴሌግራም ግቢና አሁን ምልክልሽን ነገር አዳምጪው አልኳት። ከዛ ቴሌግራም ገባችና ላኩላት። የዛኑ ጊዜ ልኬላት ወላሂ ስሰማ በጣም ጮኸች። ቢሮ ውስጥ የሰው ቢሮ ውስጥ ቁጭ ብለን ጮኸች ቅልጥ አድርጋ። እህትየዋ ደንግጣ ሮጣ መጣችና ምን ሆናችሁ ነው ምናምን አለች። ምንድነው ምን ተፈጥሮ ነው? አይ ሄርሚ እኮ ምናምን አለቻት። ሄርሚ ምን ሆነች? ሻሃዳ ያዘች እኮ ወላሂ ምናምን አላመነችም እህትየዋም። ከዛ እኔ ማታ አላልኩ ጠዋት አላልኩሽም ምናምን አለቻት። ምን ጊዜ እንደዚህ እንደዚህ እኮ እያለችኝ ነበር አንቺ ስትወጪ፣ እኔም እኮ የዛኑ ጊዜ ነው ሻሃዳ ያዝኩት። በቃ ተላቀስን፣ ሁላችንም አለቀሱ ምናምን። ከዛ የዛኔ ረመዳን ጾም ሊገባ 15 ቀን ምናምን ነበር የሚቀረው። ከዛ በቃ ሰለምኩኝ፣ ሁሉም ነገር እንትን አለ። ማዘር አልሰማችም። ለአንድ ወር ምናምን ያክል እናቴ አልሰማችም። ግን የሆነ ጥርጣሬ ውስጧ ነበረ። ማለት አለባበሴ ሙሉ በሙሉ ቀየርኩ። ከዛን ቀን ጀምሮ ዊግ ነበር የተሰራሁት። የዛኑ ቀን ዊጉን ፈታው አቃጠልኩት ምናምን ነገር። በቃ የዛኑ ቀን ሰላት ጀመርኩ ምናምን። በህይወቴ የዛን ቀን ያገኘሁትን ሰላም፣ የዛን ቀን የተኛሁትን እንቅልፍ ወላሂ ተኝቼ አላውቅም። በቃ ለረጅም ጊዜ ማንም ተረድቶኝ አያውቅም። የሆነ እንዲህ ሳወራው ቀላል ነገር ነው ለሰዎች ምናምን በጣም ቀላል ነገር ነው። ግን እኔ አንድ ሌሊት ላይ የማሳልፈውን ጭንቀት ምንም ተፈጥሮ አይደለም በህይወቴ ያን ያህል ከባድ እንትን ኑሮ አሳልፌ አይደለም። ገና ልጅ ነኝ፣ ገና ወጣት ነኝ። ግን አልተኛም፣ በቃ ሌሊቱን ሙሉ አልተኛም። ቁጭ ብዬ ነው የማድረው ምናምን ነገር። የዛን ቀን እንደገባሁኝ ወላሂ እራት ብቻ ነው የበላሁት። እራት በልቼ ተኛሁኝ። ከስልኬ ጋር ራሱ እንትን አላልኩኝም። የሆነ 2 ሰዓት ምናምን ሲሆን ተኛሁ። በቃ ምን አለ ዛሬ ብሞት፣ አሁን አሁን ሞቴ ቢሆን ምን አለ አልኳት። ወይ የሆነ መኪና ወይ የሆነ ነገር የሆነ አደጋ ተፈጥሮ ብሞት ምን አለበት አልኳት። ለምን እንደዚህ ያልሽ ምናምን ስትለኝ እኔ ውስጤን የተሰማ አሁን የምሄድበትን የሆነ ነገር ብሆን አሁን የምሄድበትን ቦታ እርግጠኛ ነኝ 100% አልኳት። የት እንደምሄድ አውቀዋለሁ፣ ግን እርግጠኛ አልነበርኩም በፊት ስኖር። ማለት በቃ ብዙ ጊዜ ጥያቄ ነበር ውስጤ። እንዴት ሆኖ ይሄ ነገር ሌላው የሚያስተምረው ነገር ሌላ ነው፣ በዚህ በኩል ሌላ ሰባኪ ሌላ ነገር ካለ በዚህ በኩል ደግሞ የሚሰብከው ሌላ ገልብጦት ነው ሌላ ነገር የሚለው ጥያቄ ነበር በየጊዜው የሚፈጥርብኝና ብቻ ወላሂ አልሐምዱሊላህ እስልምናን የሰጠኝ አምላክ ሁሌም ደስተኛ ነኝ። ምንም ነገር ቢጎልብኝ አሁን ላይ እናቴ ናት። በቃ ከምንም በላይ የጎደለችብኝ እናቴ ናት። ግን አልሐምዱሊላህ እሷም አንድ ቀን እውነቱን ተረድታ ወደ እኔ ትመጣ ይሆናል። ብቻ ደስተኛ ነኝ። ግን ብዙ ብዙ ነገሮች አሉ በዚህ መሀል ሰዎች የሚሉት ነገር ግማሹ ለወንድ ብላ ነው ይላል። የሆነ ከኔም በላይ የእናቴን ሞራል ነው እየጎዱት ያሉት። ማለት ሄደው የሚሏት ነገር ምናምን ልጅሽ ለእንደዚህ አይነት ነገር ብላ ነው፣ ልጅሽ ለገንዘብ ይቅርታና ልጅሽ ለገንዘብ ብላ ነው። ለገንዘብ ብዬ ቢሆን እናቴ ጋር እንዳለው አይነት ህይወት አይደለም አሁን የምኖረው። እናቴ ጋር በነበረኝ ሰዓት፣ ሰላም በነበርኩ ሰዓት የማሳልፈውን ህይወት አይደለም የምኖረው። ቢያንስ ገንዘብ እንኳን ይቅር፣ የእናት ፍቅር ከምንም በላይ ነው። እናት ከምንም በላይ ናት። የእናቴ ፍቅር ራሱ ከገንዘብ ይበልጥ ነበረ። ግን ደግሞ ሰዎች የሚሉት ነገር የሆነ በጣም ከባድ ነው፣ ወላሂ በጣም ከባድ ማለት ነው። እንደው የአላህ ፍቅር ሆኖ ነው እንጂ ለሰዎች አባባል ማንም ሸሃዳን ይዞ በእስልምና አይቆይም ነበረ፣ ወደኋላ ነበር የሚመለሰው። ግን የአላህ ፍቅር ከሁሉም ነገር በላይ ነው። ሁሉንም ነገር እንትን ይላል፣ ያስረሳሻል። አይደለም ሌላ፣ እኔ አሁን ሁሉንም ረስቻቸዋለሁ። ወላሂ የሚናፍቀኝ ነገር ቢኖር ታናሽ ወንድም አለኝ እና ታናሽ ወንድሜና እናቴ ብቻ ናቸው የሚናፍቁኝ። አይቻቸው አላውቅም። አሁን ከእናቴ ጋር ታናሽ ወንድሜን ካየው almost 6 ወር ምናምን ይሆናል፣ አይቼው አላውቅም። እኔ ነኝ ያሳደግኩት። ገና 2 አመት ምናምን ነው። አሁን ወደ 3 አመት ነው የሚገባው። አሁን ጳጉሜ 3 አመት ይሆነዋል። እና እኔ ራሴ ስላሳደግኩት በቃ እናት የሆንኩ ያለው፣ የእሱ እናት የሆንኩ ያለው የሚሰማኝ እና እናቴና እሱ ብቻ ናቸው የሚናፍቁኝ እንጂ ወላሂ ምንም ተሰምቶኝ አያውቅም። ማንም የፈለገውን ቢል እንደዚህ ሆና ነው፣ በዛ ወታ ነው፣ እንትናን አፍቅራ ነው፣ እንትናን ወዳ ነው፣ እንትናን እንዲሆነ ነው ምናምን ብዙ ነገር ይላሉ። ግን ወላሂ ወላሂ እኔ ምንም ምንም ደስተኛ ሆኜ ነው እንትን የምለው፣ ደስተኛ ሆኜ ነው የምናገረው። አሁንም ነገም ሁሌም እኮራበታለሁ ሙስሊም በመሆኔ። መቼም የማልጸጸትበት ውሳኔ ቢኖር ሙስሊም መሆኔ ነው። እና በዚህ አጋጣሚ ደግሞ የሆነ በጣም የረዳኝ ነገር እስልምናን እንድቀበል የሆነ ነሽዳ አለ እና ማን ነበር ስሙ? ወላሂ ሙባረክ ምናምን ይባላል ባለ ነሽዳው። እና እዛ ቪዲዮ ላይ ያለው እንትን character ራሴን የገለጸልኝ የሆነ ወንድ ነው እዛ ላይ እንትን የሚለው፣ ግን ሙስሊም ሳልሆን በፊት ቲክቶክ ላይ በተደጋጋሚ ስለምሰማው ቆይ እስቲ ይሄንን ነገር ለምን አላየውም ምናምን አልኩኝና ወድጄው እንትን አውርጄ አየሁት። አውርጄ ከዛ እያየሁት ምናምን ነገር ሳየው ሰውየው እንቅልፍ የለውም፣ አይተኛም ምናምን ነገር። ከዛ ተነስቶ መስገጃውን ይዞ ምናምን ውዱ አድርጎ ሲሰግድ ደግሞ ሰላማዊ ሰው ይሆናል ምናምን ነገር እና በቃ እሱን ሳይ ወይኔ እኔ እንደዚህ ብሆን፣ እኔም እንደዚህ ባደርግ ሰላም ይሰማኝ ይሆን? ሰላሜን አገኘው ይሆን? የሆነ ጥያቄ ፈጠረ ውስጤ። ከዛ በቃ እሱም ትልቅ አስተዋጽኦ ነው ያደረገልኝ ያንን እንትን በማዳመጤ። እና ብዙ ደግሞ ጓደኞች አሉኝ የሚያበረታቱኝ፣ ወደ እስልምናም ከገባውም በኋላ የሚያበረታቱኝ ልጆች አሉ። አብሽር የሚሉ ልጆች አሉ። ከምንም በላይ ደግሞ አብሽር የሚለው ቃል ራሱ ወላሂ ትልቅ ነገር ነው። እህት ወንድም መኖሩ እንዳለሽ ስታስቢው ደግሞ ከምንም በላይ ወላሂ አብረሽ ከተወለድሻቸው፣ አብረሽ ካደግሻቸው ሰዎች በላይ እስልምና ውስጥ አግኝተሻቸው አብሽር የሚሉሽ ሰዎች ትልቅ ትልቅ ዋጋ አላቸው። እኔ የተረዳሁት ነገር ወላሂ። እና ሌላ ጥያቄ ካለሽ? ኦርቶዶክስ እያለሁ ያን ያህል እንትን ልጅ ስለነበርኩኝ እንደዚህ የመጠየቁ ምናምን እንትን አልነበረኝም። ግን ፕሮቴስታንት ሆኜ ተመልሼ የሆነ ሰዓት ላይ ቤተክርስቲያን ምናምን መሄድ ናፍቆኝ ጥምቀት ላይ ምናምን አላ ድባቡ ሰዎች እንትን የሚሉት በቃ ወደ ቤተክርስቲያን መሄድ ምናምን ናፍቆኝ ነጠላ ከሰው ለምኜ ምናምን ከማዘር ስር ተደብቄ ሄድ ነበር። እና ከዛ ማዘር እሱን ነገር ስትሰማ ተቆጣችኝ ምናምን ነገር። ከዛ ሙሉ በሙሉ ተውኩት እሱን ሙሉ በሙሉ ትቼ ግን እንደዚህ ጥያቄ መጠየቅ እንትን ማለት አቅም አልነበረኝም የዛኔ፣ የሆነ እውቀቱም አልነበረኝም። እንደዚሁ ቤተክርስቲያን ላይ አገለግላለሁኝ እንጂ እውቀቱ አልነበረኝም። ግን ደግሞ የሆነ ሰዓት ላይ ብዙ ጥያቄዎች ተፈጥረውብኝ ነበረ። እንትን ላይ 44ቱ ታቦት ምናምን የሚለው ነገር አለ። እነዛ ነገር ላይ ምናምን ጥያቄዎች ፈጥረውብኝ ነበረ። በእነሱ በቤተ ክርስቲያን ማለት ነው። ጠይቃቸው ነበር። እንደዚሁ ጴንጤ ከሆንኩ በኋላ ጠይቃቸዋለሁ። ምንድን ነው እሱ 44 ታቦት እንዴት ሆኖ ነው? አንድ የተሰጠው ታቦት ለሙሴ የተሰጠው አንድ ነው።
ማለት አስርቱ ትእዛዛት ያሉበት ታቦት እንትን ነው የተሰጠው ለሙሴ። እነሱ ታቦት የሚሉት እሱን ነው። መጽሐፍ ቅዱስ ላይም ታቦት የሚባለው የዛኔም ተሸክመው እነ ዳዊት ምናምን ተሸክመው እንትን ይሉታል የሚለው መጽሐፍ ቅዱስ ላይ ይገዙበታል የሚለው የእግዚአብሔር መንፈስ ላዩ ላይ ያለ ምናምን ተብሎ እንትን የሚባለው አስርቱ ትእዛዛት ናቸው። የዛኔ ማለት ነው በሳጥን ተደርጎ። ግን እነሱ ሲጠየቁ እኔ ስጠይቃቸው የተሰጠኝ መልስ ማለት ነው የሆነ ሰዓት ላይ የሙሴ ለ40 ቀን ምናምን ለ40 ሌሊትና 40 ቀን አስርቱን ትእዛዛት ለመቀበል ተራራ ላይ እያለ ጾሞ እየጸለየ እያለ ሲሰጠው ከዛ ሲወርድ ጣዖት አሰርተው ምናምን እያመለኩ ሲጠብቁት እነሱ ደግሞ እንደዛ እየሆኑ ሲጠብቁት ሙሴ በንዴት ያንን እንትን አስርቱ ትእዛዝ የተጻፈበትን እንትን ወረወረባቸው። ወደ ታች ሲወረውረው በንዴት ያ አስርቱ ትእዛዛት ያለበት 44 ቦታ ተከፈለ እና 44 ቦታ ተከፈለ ምናምን ብለው መልስ ሰጡኝ ማለት ነው። የዛኔ ፕሮቴስታንት ውስጥ ስላለው በቃ እንደዛ አይነት ነገር እንትን ስለማልቀበል ይሄ ምን አይነት አስተምሮ ነው ምናምን። ከዛ እሺ 40 ከዛ በኋላ ደግሞ የተጨመሩበት አንዳንድ እንትኖች ስላሉ አርሴማ ምናምን የሚል ብዙ የእንትን እንደዚህ ክፍፍሎች ስላሉ እነሱ ከኋላ የመጡ ምናምን ስላቸው እነዚህ እንትኖች ናቸው። ይሄ ምንድነው ሰማዕታት አሉ፣ እነዚህ መስዋዕት የሚሆኑ ሰዎች ለእምነታቸው ብሎ መስዋዕት የሚሆኑ እነሱ ናቸው እና እያገለገሉ እያለ በጣም የእግዚአብሔር መንፈስ ምናምን የሚሰራባቸው ሰዎች ናቸው ምናምን ብለው ትርጓሜ ሰጡኝ በሰዓቱ። ከዛ እንደዛ አይነት ትርጓሜ ሲሰጠኝ ምን አይነት ነገር ነው ይሄ በቃ ምናምን ብዬ ሙሉ በሙሉ ተውኩት። ማዘር በጣም ትከራከር ነበረ ከቄሶች ጋር፣ እሷ ናት ብዙ ጊዜ የምትከራከራቸው እና እንደዛ ነው እንደ ምናምን ብዬ እኔ ተውኳቸው እነሱ። ፕሮቴስታንት ውስጥ ግን ብዙ ጊዜ ስለቆየሁበት የሆነ ተዋህጄ ነበር ማለት አላም እንትን አለበትም አላመንኩበትም። እንደዚህ ሌላ አምላክ ይኖራል ምናምን የሚለውን አላመንኩም። በቃ ታቦት አለ፣ ሶስት ታቦት እንትን ምንድነው አንድ አምላክ አለ፣ እሱም ክፍፍሉ ሶስት ነው፣ አብ ወልድ መንፈስ ቅዱስ። ይሄንን ሙሉ በሙሉ አምኜበት ነበር። እንዴት እንደሆነ ባላቅም በሰዓቱ አምኜበት ነበረ። ግን አሁን ላይ የሆነ አሁን ላይ እንትን ስለው ሳስበው ግን እንዴት ሆኖ ምን ሆኜ ነው የዛን ጊዜ እንደዚህ አይነት እንትን ስቀበል የነበረው? ሞኝ ሆኜ ነው ወይስ ምን አይነት እንትን ውስጥ ሆኖ አእምሮ ተይዞ ነው ማለት አይሆንም። ሲጀመር እኔ እንጃ ወላሂ ዛሬ ላይ ይከብደኛል ያንን ነገር እንትን ስለው ሳስበው እንዴት ሆኜ ነው በዛ ሰዓት እንደዚህ አይነት ነገር ስቀበል የነበረው? ምክንያቱም ኢየሱስ ክርስቶስ ሲናገር ነበረ ራሱ እኔን የላከኝን እመኑ እያለ ነበረ። መጽሐፍ ቅዱስ ላይ ራሱ ሲናገር ነበረ። ደዌ ፈውሶ የታመመውን የሞተውን አስነስቶ ምናምን እነሱ ይሄ ኬት የመጣ ነው ምናምን ኬት የመጣ ነብይ ነው ምናምን ሲሉት በቃ እኔ በአባቴ እመኑ ምናምን ይል ነበርና እነሱ ደግሞ ያንን በአባቴ እመኑ የሚለውን ኢየሱስ ክርስቶስ የወለደው አብ ነው፣ እሱ ልጅ ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሶስት አምላክ፣ ከዛ ሶስቱ አምላክ አንድ ይሆናል። የሆነ ጊዜ እንትን እያዳመጥኩ ማለት እንዲሁ ቲክቶክ ላይ እያየሁ ኢየሱስ ጌታ ነው፣ አንተን ሊያድንህ ነው የሞተው ምናምን፣ አንተን ለማዳን ሲል ሞቷል ምናምን፣ ከሰማይ ወረደ ሲል አንዱ እንትን አለው። እሱ ከሰማይ ከወረደ የዛኔ ሰማዩ ማን ሲጠብቀው ነበር? እና እሱ ነገር የሆነ ሰዓት እንዴ ምን ማለት ነው ይሄ ነገር? እኔ ራሱ ጥያቄ ፈጠረብኝና ቲክቶክ ላይ ነው አጋጣሚ ያየሁት። ሰማይና ምድሩን ማን ሲጠብቀው ነበር? እኛም ማን ሲጠብቀን ነበር ታዲያ ምናምን እንዴት ሆኖ ነው ሰማይና ምድር እንዴት ሆኖ ነው እንትን ሲል የነበረው ምናምን ብሎ ጥያቄ ሲፈጥ እንዴ እውነት እኮ ነው ይሄ ነገር እንዴት ሆኖ ነው ምናምን አልኩኝ። እና እኔ አብዛኛውን ጊዜ ደግሞ እንትን ያለኝ የሆነ ትክክል ነው እስልምና ትክክል ነው ብዬ እንድል ያደረገኝ የሆነ የካሊድ ክብሮም ትምህርት እያዳመጥኩ ነበርና እዛ ትምህርት ላይ እንትን አለ ማለት ኢየሱስ ክርስቶስ ራሱ ተናግሯል ስለ ነቢያችን ሰለላሁ ዐለይሂ ወሰለም ተናግሮ ነበረ እና እንትን ሰላምን የሚሰብክ እነሱ ያንን እንትን የወሰዱት ግን ወደ መንፈስ ቅዱስ ነው፣ ከኔ ቀጥሎ ይመጣል ምናምን ብሎ ሲናገር እነሱ የወሰዱት መንፈስ ቅዱስን እልክላችኋለሁ ምናምን ነው።
እና ብቻ ብዙ ልዩነት አላቸው። ብዙ የሚለያያቸው ነገር አለ። ማለት እዛ ሶስት አምላክ ነው፣ እዚህ አንድ አምላክ ነው። መቼም ደግሞ ሶስት አምላክ አንድ ሊሆን አይችልም። ሲቀጥል ደግሞ እኔ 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 ነኝ። እኔ ለምሰራው ወንጀል እናቴ አትቀጣበትም። እኔ ወንጀል እስከሰራው ድረስ እኔ ብዘርፍ እናቴ እኔ በዘረፍኩት ነገር እናቴ ፍርድ ቤት ቀርባ አትቀጣበትም። እኔ አዳም ባጠፋው ጥፋት፣ አሁን ብዙ ጊዜ የሚባለው ነገር አዳም ባጠፋው ጥፋት እኛ ተወቃሽ ሆነ፣ የሰው ልጅ ሁሉ ተወቃሽ ሆነ። ኢየሱስ ክርስቶስ የመጣው የሰው ልጅን ለማዳን ሆነ። እንደዛ ብለው ነው የሚወስዱት። ግን ኢየሱስ ክርስቶስ የመጣው ትክክለኛውን መንገድ ህዝቡን ለማስያዝ እና ትክክለኛውን መንገድ እንትን ለመምራት ነው። ትክክለኛውን ነቢይ ማን እንደሆነ አቅጣጫውን ለማስያዝ ነው ኢየሱስ ክርስቶስ የተላከው። እና ደግሞ ኢየሱስ ክርስቶስ ለዓለም ቢላክ ኖሮ፣ ኢየሱስ ክርስቶስ ለዓለም ቢላክ እንኳን ለዓለም አይደለም የእስራኤል ህዝብ ራሱ በሰዓቱ አልተቀበሉትም ነበረ ኢየሱስ ክርስቶስን። እነሱ ራሱ አልተቀበሉትም። የተላከውም ደግሞ እሱ ለእስራኤል በጎች ነው የመጣሁት ብሎ ተናግሯል። እኛ ደግሞ የእስራኤል ህዝብ አይደለንም። እኛ ከእስራኤል ውጪ የሆንን ህዝቦች ነን። የእስራኤል ህዝብ እስካልሆንን ድረስ ደግሞ ኢየሱስ ክርስቶስ እኛን ለማዳን አይደለም ማለት ነው የተላከው። ስለዚህ እኛን ለማዳን ሌላ አካል መኖር አለበት ማለት ነው። እኛን የሚያድን ሌላ አካል መላክ አለበት። እና ይሄ ነገር ሌላ ጥያቄ ስለሆነብኝ መልሱን ደግሞ ያገኘሁት ይሄንን ከእስልምና ውስጥ ነው። ኢየሱስ ክርስቶስ አንዷን በግ እንትን 99ኙን ትቶ አንዱን ለመፈለግ ከመጣ፣ ሲቀጥል ደግሞ ለእስራኤል በጎች ብቻ ከተላከ እኔ የትኛዋ በግ ነኝ ታዲያ? እስራኤል ውስጥ ከሌለው፣ የእስራኤል ልጅ ካልሆንኩኝ፣ የእስራኤል ወገን ካልሆንኩኝ፣ ስለዚህ ለእኔም ከኢትዮጵያ ወይ ከአፍሪካ ውስጥ የሆነ አካል ከአፍሪካ ውስጥ ተወልዶ እኔን ማዳን አለበት ማለት ነው። እንደዛ ስለሆነ ይሄ የማይሄድ ነገር ነው፣ የማይሆን ነገር ነው። ሲጀመር ንጽጽር ውስጥ የማይገባ ነገር ነው። እንዴት ማመዛዘን፣ አንዳንዴ ለማመዛዘንም አእምሯችን እስኪከፈት ወይ የሆነ የያዘን ነገር እስኪለቀን እንትን ማለት አለ መቆየት አለብን ይመስለኛል። የሆነ ደግሞ ካልተቀበልን፣ መጽሐፍ ቅዱስ ራሱ እየተናገረ ካልተቀበልን፣ እሱ እውነቱን እየነገረን፣ መጽሐፍ ቅዱስ እውነቱን እየነገረን እኛ የፈጠርነውን እውነት እያመንን የምንኖር ከሆነ ሌላ ታሪክ ነው። ሌላ ነገር ገና ሌላ እንትን ተልኮልን መሆን አለበት። ስለሆነ እኔ ገና ሌላ ኢየሱስ ክርስቶስ ተወልዶ እስኪያድነኝ ድረስ አልጠብቅም። ትክክለኛውን መንገድ ይዛለሁኝ እና እንደዛ ስለሆነ እኔ የተረዳሁት ነገር ይሄንን ነው ማለት ነው። እና ከሰማኋቸው ትምህርት አንጻር ነው ማለት የአብዛኛውን ከዚህ ነገር እንድፋታ የሆነ እንዲለቀኝ ስለ ኢየሱስ ያለውን ነገር ሙሉ በሙሉ እንድረዳው ያደረገኝ የአቡ ሄይደር፣ የኡስታዝ አቡ ሄይደር የነሱ ትምህርት በጣም ነው የረዳኝ። ማለት በጣም ነው እንትን የሚሉት እና በጣም ነው የሚያብራሩት እና ከመጽሐፍ ቅዱስ ስለሆነ የሚያብራሩት የሆነ ቶሎ ለመረዳት አልከበደኝም እሱኛውን። እና ደግሞ ራሴንም እንትን አልኩ፣ አሳመንኩኝ ራሴን። በቃ እንዴት ሆኖ የሚለው ነገር መጀመሪያም ጥያቄ ስለፈጠረብኝ አንዳንዴ አንዳንድ አስተማሪዎች ሲያስተምሩ የሆነ አላ ኢየሱስ ክርስቶስ ቲክቶክ ላይ ምናምን እንደዚህ እንትን የሚሉ የሚቀነጫጨቡ ነገሮች ኢየሱስ ክርስቶስ ወንድም ምናምን ወንድም እህት ምናምን እንዳሉት፣ ከማርያም የተወለዱ ልጆች አሉ፣ የኢየሱስ ክርስቶስ ወንድሞች ናቸው ምናምን ከተባለ ኢየሱስ ክርስቶስም በቃ አንደኛው ሰው ነው። ፍጹም አምላክ ፍጹም ሰው የሚባል ነገር አለ በፕሮቴስታንት በመጽሐፍ ቅዱስ ሕግ ማለት ነው። ፍጹም አምላክ ፍጹም ሰው፣ ፍጹም አምላክ እንዴት ሰው ፍጹም አምላክ እንዴት ሊሆን ይችላል? በዛ ላይ ደግሞ አልተኛም፣ የሚጠብቃችሁ አይተኛም አያንቀላፋም ይላል ብሉይ ኪዳን ላይ። አዲስ ኪዳን ላይ ደግሞ የሚጠብቀን ተኝቷል ማለት በጀልባ ሆነው እየተሻገሩ እያለ ተኝቶ ማዕበል ሲነሳ ቀስቅሰው ስንጠፋ ግድ አይልህምን ብለውት ቀስቅሰውት ነው ማዕበሉን ጸጥ ያደረግላቸው። እና እዛ ጋር አይተኛም ከተባለ እዚህ ጋር ያለው አምላክ እንዴት ተኛ? ወይስ ብሉይ ኪዳን ላይ የሚመለከው አምላክ ሌላ ነው፣ አዲስ ኪዳን ላይ የሚመለከው አምላክ ሌላ ነው? ብሉይ ኪዳን ላይ ያለው ጌታና አዲስ ኪዳን ላይ ያለው ጌታ እዚህ ጋር ተለያየብኝ። አንድ ሊሆንልኝ አልቻለም። እዛ ካልተኛ እዚህ እንዴት ሊተኛ ቻለ? በዛ ላይ ደግሞ እሱ አብዛኛውን ቦታ ኢየሱስ ክርስቶስ ራሱ የሆነ መጀመሪያም ሲያስተምሩ ሰማለሁኝ፣ church ላይ ሰማለሁኝ። ግን አንዳንዴ ቅድም እንዳልኩሽ የሆነ መረዳታችንም እንትን ሲል የሆነ ሲከፈትልንም የሆነ አእምሯችን ሲከፈት አላ የሆነ ነገር ለማስተዋል ፍላጎቱ ሲኖርሽ፣ ለማዳመጥ ምናምን ለመቀበል ፍላጎቱ ሲኖርሽ፣ እንደዛ ሲሆንልኝ በቃ በፊት እኔ ላከኝን እመኑ ሲል ለምን እንደዚህ ትሉኛላችሁ? ለምን ጌታ ትሉኛላችሁ? ጌታ ሌላ ጌታ የኔ ጌታ በሰማይ አለ ምናምን ሲል ሲያስተምሩ ያልገባኝ ምንም ያልመሰለኝ ግን ደግሞ ይሄንን ነገር መረዳት ምናምን ስጀምር፣ የኡስታዝ አቡ ሄደርን ትምህርት ምናምን ማዳመጥ ስጀምር እሱ እንደዚህ ያለ እንዴት ለእኔ ጌታ መሆን ቻለ? ይሄን ሁሉ ዘመን እኔ እንዴት ጌታዬ ነው ብዬ ስገዛው ኖርኩኝ? እንዴት አምላኬ ነው ብዬ ስገዛው ኖርኩኝ? የሚሉ ጥያቄዎች ውስጥ የተፈጠሩና ከዛ በኋላ ሙሉ በሙሉ ራሴን ከዛ ነገር ውስጥ አወጣሁት። የሆነ አሁን አልፎ አልፎ መዝሙር ምናምን ስሰማ እንደዚህ እንትን ከወሰወሰኝ እንጂ ለመዘመር እንደዚህ ወደ እንትን ኢየሱስ ክርስቶስ ጌታ ነው ምናምን ለሚለው ነገር ምንም ውስጤ ጥያቄ አይፈጥርብኝም ካሁን በኋላ። ሙሉ በሙሉ ራሴን አሳምኜዋለሁ፣ ልቤን ቀይሬዋለሁ ሙሉ በሙሉ። ማለት አንድ ፈጣሪ አለ ብዬ እናቴን ስለተውኩ ኢየሱስን መተው ለእኔ ቀላል ሆነ እናቴን ከተውኳት በኋላ። እሱን ማለት አሁን ላይ ብዙ ነገሮችን መማር አልጀመርኩም ነበረ፣ ግን አብዛኞቹን ታሪክ ምናምን ሰማለሁኝ ከቲክቶክ ላይ ዩቲዩብ ላይ ምናምን ሰማለሁኝ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ነገሮች ስለምሰማ ለሰው ያላቸውን ፍቅር፣ ለሰው ያላቸውን ክብር፣ ለሰው ልጅ ያላቸውን የትኛው ምስኪን ሆነ ሀብታም ሆነ ድሃ ሆነ ያከበራቸውንም የናቃቸውንም በኩል ዓይን የሚያዩ፣ ሰላምን የሚሰብኩ፣ ሰላምን የሚያስተምሩ፣ ለእምነታቸው የሚሞቱ አባት እንደሆኑ፣ ለልጆቻቸው ለሚስቶቻቸው ጥሩ ባል እንደነበሩ ሁሉንም ነገር ስለሰማሁኝ እነሱ የሚያስተምሩት መንገድም ደግሞ ትክክለኛ መንገድ አንድን ፈጣሪ አንድን አላህ እንድንከተል ስለሆነ የሚያስተምሩት እኔም እንደዛው ነው። ለእሳቸው ነፍሴን እስከ መስጠት ድረስ ለአላህ እና ለነሱ ለእሳቸው ቤተሰቦቼን እስከ መተው ድረስ ደርሻለሁ። ነፍሴንም እስከ መስጠት ድረስ ሄዳለሁኝ። የተረዳሁት ፍቅርን ስለሆነ ከእሳቸው የተማርኩት ፍቅርን፣ ሰው ማክበርን፣ ለድሃም ለሀብታምም ለምስኪኑም ለሁሉም እኩል እይታን ስላላቸው፣ ሁሉንም ወዳጅ ስለሆኑ፣ ለሁሉም የቅርብ ስለሆኑ፣ ስለዚህ ለነሱ ይሄንን ስለተማርኩኝ ትህትናን ስለተማርኩኝ ከሳቸው ለዛ ነው። ስለ እስልምና በመጀመሪያ እቺ ቲክቶክ የተሰራባት ላኢላሀ ኢለላህ የሚለው የለም፣ እሱን ነበር መጀመሪያ የሰማሁት። የመጀመሪያ ጊዜ የሰማሁት እሱን ነው። የሆነ የተቀበልኩትም እሱን ነበረ እና እንደ ታሪክ ደግሞ የሰማሁት እኔን የሚያበረታኝ ታሪክ ነበር። የሆነ ሰዓት ላይ የሰማሁት የሆነ ሰሃባ ነው እስልምናን እንደተቀበለ እናቱ እህል አልበላም ውሃ አልጠጣም ምናምን ብለው ሲያስቸግሩ እና እስልምና እኔ እስልምናን ስለተቀበልኩ አንቺ የምትሞቺ ከሆነ ቀንሽ ከደረሰ አንቺ ትሞቻለሽ፣ እኔ እስልምናን ለአንቺ ስል አልተውም ምናምን የሚለውን ታሪክ ሰምቼ የሆነ ሰዓት ላይ እኔ በመሀል አዲስ አበባ ሄጄ ነበርና እናቴ እኔ ስታፈላልገኝ እስልምናን በመቀበሌ ምክንያት ስታፈላልገኝ እውነቱን ስሰማ እኔ በመሀል አዲስ አበባ ሄጄ ነበር። አዲስ አበባ ሆኜ እናትሽ ታማ ሆስፒታል ናት ምናምን ስባል ልመለስ ሰኞ ሄጄ ማክሰኞ ልመለስ ትኬት ካልቆረጣችሁልኝ ምናምን ስል ሂዳያ ኢትዮ ሪቨርት ላይ ምናምን የምትሰራውን ካወቅሻት እሷን አግኝቻት እና ይሄን ታሪክ ነገረችኝ። እናትሽ ለአንቺ እንትን ካለች ለአንቺ አንቺ ሙስሊም በመሆንሽ ምክንያት የምትሞት ከሆነ ሄደሽም አታድኛትም። አንቺ እዛ መሄድሽ አደጋ ስለሚፈጥርብሽ እስልምናን ስለተቀበልሽ የምትሞት ከሆነ እዛም ሄደሽ አታድኛትም፣ እዚህም ቀርተሽ እሷ አትሞትም። ስለዚህ ይሄንን ታሪክ እንደዚህ ስሚ ምናምን ብላ የሆነ እንደዛ አይነት ታሪክ አጫውታኝ ነበርና እንደ ታሪክ እሱ ነው ውስጤ ያለው። እንደ እውቀት ደግሞ በቃ ከእንትን ካሉት ከቁርአን ቃሎች ምናምን እማውቀው ላኢላሀ ኢለላህ የሚለውን እሱም በጣም ነው የምወደውም፣ በጣም ነው የሆነ የመጀመሪያ ውስጤ የቀረ ቃል ነው። አዲስ አበባ አንድ ወር ምናምን ቆይቼ የሆነች ጓደኛዬ ጋር አንድ ወር ቆይቼ ታማለች ምናምን ስባል ልመለስ ነበረ። ከዛ በግድ አስቀሩኝ ምናምን፣ ከተመለስሽ ጥሩ ነገር አይመጣም ምናምን አሉኝ እና የሆነ ከቤተሰብ ውስጥም ደግሞ ከመጣች እኔ ገላታለሁ ምናምን፣ አንድ ጥይት ለኔ አንድ ጥይት ለሷ ምናምን ያለ ሰው ነበርና ከዛ በዛ ምክንያት በግድ አስቀርተውኝ አንድ ወር ምናምን ቆይቼ ነበር አዲስ አበባ። ከዛ ከአንድ ወር በኋላ እንደምንም አባበለችኝ። በቃ እቀበልሻለሁ፣ አንቺ የፈለግሽውን እምነት እመኚ፣ እኔም የፈለግኩትን እምነት አምናለሁኝ። እናትሽ ነኝ፣ ልጄ ነሽ፣ ምንም የሚቀየር ነገር አይኖርም፣ ነይ ምናምን አለችኝ። ከዛ እሺ በቃ ምናምን አልኩኝና በቃ ተቀብላኛለች ምናምን ብዬ ተመለስኩ። ከአዲስ አበባ ተመልሼ ከአዲስ አበባ መጥቼ በንጋታው መጣችና ተገናኘን፣ በአካል ተገናኘን። ከዛ አወራን። ካወራን በኋላ መጀመሪያ እቀበልሻለሁ ምናምን ያለችኝ እናቴ እዛው ጋር ተቀየረችብኝ። በአካል ምናምን ስታየኝ ተቀየረችብኝ። እንትን አለችኝ፣ አንድ እድል ሰጥሻለሁ አለችኝ። አንድ እድል ሰጥሻለሁ፣ ወይ ወደ ቀድሞ ሃይማኖት ተመለሺ ወይ ሙሉ በሙሉ ክድሻለሁ አለችኝ። ከዛ እንደዛ ስትለኝ ጊዜ እኔ አንድና አንድ ውሳኔ እስልምናን አለመተው ነው። እኔ እናቴ ነሽ፣ መቀየር የምችለው ነገር አይደለም፣ የሚቀየር ነገር አይደለም። አንቺም እናቴ መሆንሽን ታውቂያለሽ፣ ደምሽ ነኝ። ዛሬ ከዳውሽ ልትይኝ ትችያለሽ፣ ግን ወደፊት መገናኘታችን አይቀርም፣ ምንም መቀየር የማይችል ነገር ነው ምናምን አልኳት። እንደዛ እንደዛ ስላት የአንድ ወር ወይ የ15 ቀን ጊዜ ሰጥሻለሁ አስቢበት አለችኝ። እና ሌላ ደግሞ ምርጫ ጠየቀችኝ። አንድ ነገር ልታደርጊልኝ ትችያለሽ አለችኝ ለመጨረሻ ጊዜ። እሺ ምን ላድርግልሽ አልኳት። እንደዛ ስላት ጊዜ ለአንዴና ለመጨረሻ ጊዜ አብረሽኝ church ሂጂ አለችኝ። አዲስ አበባ ምናምን ወይ አዲስ አበባ ወይ ሐዋሳ እዩ ጋር ምናምን ለአንዴና ለመጨረሻ ጊዜ አብረሽኝ church ሂጂ እና ከዛ በኋላ የፈለግሽውን ነገር መሆን ትችያለሽ ምናምን፣ አንዴ ብቻ ግን አብደሽም ከሆነ ታመሽም ከሆነ ይጸለይልሽ እዛ ሂጂና ምናምን አለችኝ። ከዛ እንደዛ ስትለኝ እሺ አስብበታለሁ በቃ አልኳት። እንደማይሆን አውቃለሁኝ፣ ግን የሆነ ፊት ለፊቷ አይሆንም ካልኳት ሞራሏን ምናምን እንትን ለማለት ስላልፈለግ በቃ አስቤበት እነግርሻለሁ ችግር የለውም ምናምን አልኳት። እሺ አስቢበት አለችኝ። ትደውልና አሰብሽበት ትለኛለች። ትንሽ ቆይታ አሰብሽበት ምናምን፣ አይ እያሰብኩበት ነው ትንሽ ጠብቂ ምናምን እላታለሁ። ከዛ እንደዛ እያለ ኢድ ደረሰና ኢድ አካባቢ ላይ ልመጣ እንትን ኢድ አርብ ሆኖ እሷ ሐሙስ ልመጣ ነው አለችኝ አንቺ ጋር። ከዛ እሺ እኔ ችግር የለውም አልኳት። ከዛ መጥቼ አንቺ ጋር አድርና የሆነ የምፈልገው ሰው ነበርና ደግሞ እዚህ እሱን ታፋልጊኛለሽ ምናምን አርብ ዕለት አለችኝ። ውይ እማ እኔ ዛሬ እየጾምኩ ነው፣ ነገ ደግሞ ሰላት ነው እና ከሰላት መልስ ችግር የለውም አፋልግሻለሁ፣ ግን ከሰላት በፊት እኔ የትም አልሄድም ከሰላቴን ትቼ ምናምን አልኳት። ጭራሽ አለች፣ በቃ ተቆጣች። ጭራሽ ጭራሽ ሰላትም ጀምረሽልኛል ምናምን። አንድ ሙስሊም እስከሆነ ድረስ ሰላት ግዴታ መስገድ አለበት። ሰላት ካልሰገድኩኝ በምን ተለየው ታዲያ ከሌላው ህዝብ? ሻሃዳ መያዜ ብቻ ሙስሊም አያደርገኝም እኮ ምናምን አልኳት። ተናደደችና የሆነ ነገር ብላ ሰድባኝ ዘጋችብኝ ስልክ። ከዛ የዛኔ አንዴ ብቻ ነው ያየኋት። ከዛ በኋላ አልተገናኘንም። ከዛ በኋላ ስልኬንም አታነሳም፣ አታወራኝም። እኔ ከደወልኩላት ለሌላ ሰው ለልጆች ትሰጣለች ስልኩን፣ ለወንድሞቼ ምናምን ትሰጣለች፣ ወይ ደግሞ ከእናት አታነሳውም እና text ትልክልኛለች አንዳንዴ እንትን ለአንድ ሳምንት ምናምን አካባቢ በየቀኑ ጠዋት ጠዋት እየተነሳች እንትን የሚል text ትልክልኝ ነበረ። የፊት ቃል እያለ የበፊት ቃል እያለ ከኋላ የመጣ አውሎ ንፋስ እንዳይመስልሽ ምናምን የሚል text በየቀኑ ትልክልኛለች። ማለት አውሎ ንፋሱ እስልምና ነው፣ ከድሮም ያለው ቃል ደግሞ ፕሮቴስታንት ነው ለሷ። እንደዛ ነው እንትን ያለችው እና እንደዚህ አይነት ነገር ስላለ እንትን እንዳይልሽ ምናምን ትለኛለች። ከዛ የሆነ ቀን ምንም መልስ አልሰጣትም ነበረ። ናፈቅሽኝ አልኳት። ናፈቅሽኝ ስላት እንትን አለችኝ እና ያለችኝ እሺ እመጣለሁ በቃ ምናምን አልኳት እና ልሄድም ውስጤ አሰበ፣ የሆነ ውስጤ መሄድም ፈለገ። ግን ደግሞ እዛ ከሄድኩ ምናልባት ወይ አስራ ቁጭ ላይ ያደርጉኝ ይችላሉ፣ ደህና አይደለችም አሟት ነው ምናምን ብለው የሆነ ነገር ሊያደርጉ ስለሚችሉ በቃ ፈርቼ ቀረውኝ።
አዎ፣ በየጊዜው ግን አክስቴ እየደወለች ነይ ልጁ ሊያይሽ ይፈልጋል ምናምን፣ እሱም እንደዛው ስለሚወደኝ ወንድሜ ሊያይሽ ይፈልጋል፣ እያለቀሰ ነው፣ እያስቸገረ ነው ምናምን ትለኛለች። ከዛ በኋላ ያው በቃ ወደ 2 ወር ምናምን ማዘርን ተገናኝተን አናውቅም፣ ተያይተን አናውቅም። ስልክም።